አንድ orphanage ተጠርቼ ልጆቹ ናቸው የጠሩኝ፣ ሴቶች ልጆች። ልጆቹ ጠርተውኝ መድኃኒታችንን ልናቋርጥ እንፈልጋለን፣ መሞት እንፈልጋለን።
ይሄ የምግባረ ሰናዩ ሙሉዓለምና ከ20 ዓመት በፊት በከፈተው የሕፃናት ማሳደጊያ ማዕከል ውስጥ ያሳደጋቸው ወላጆቻቸውም በኤችአይቪ ተነጥቀው ከቫይረሱ ጋር የሚኖሩ ሴት ልጆች ታሪክ ነው። ያኔ ነፍስ ሳያውቁ ከያሉበት ሰብስቦ የአባት ፍቅርን እየመገበ ዛሬ ለአቅመ ሔዋን ደርሰዋል። እሱም ለሌላ በጎ ምግባር ወደ ሌላ ምድር ከሄደ ጊዜያት አልፈዋል። ሙሉ ዓለም በሌለበት ግን ነገሮች ቀስ በቀስ መበላሸት ጀምረዋል። ከቁመታቸው መርዘም ጋር አብሮ ላደገው ምኞታቸው በቂ ጊዜ የለንም ማለት ከጀመሩ ውለው አድረዋል። ለማሳደጊያው አስተዳዳሪዎችም መልስ ሊያገኙለት ያልቻሉ ፈታኝ ጊዜን ይዞባቸው መጥቷል። ዛሬ ግን አዲስ ቀን ነው። የአባት ፍቅርን ሰጥቶ ያሳደጋቸው ሙሉ ዓለም ተመልሶ መምጣቱ ግድ የሆነበት ጊዜ ደርሷል። ሁሉም የሱን መምጣትና በመጪው ጊዜ የሚሆነውን ለማየት ጓጉቷል።
ትላንት ማምሻውን ነው ሰላምን ሆስፒታል ያስገባኋት። በግድ ነው ያስገባኋት። ማርታ ህመሙ ብሶባት እንደማትተርፍ ሲያውቁ ሶስቱም ናቸው መድኃኒታቸውን ያቆሙት። ማድረግ የምችለው በግዴታ መድኃኒታቸውን እንዲጀምሩ ማድረግ ነው። ይህም እኔ ላይ ጥላቻ ከመፍጠር ውጭ ምንም የሚያመጣ ለውጥ የለም። በአንተ ስም ምለው ነው መድኃኒታቸውን ያቆሙት። ከሰሙ እንኳን አንተን ነው የሚሰሙት። አንተም እንደ ልጆች ነው የምታያቸው።
ልጆቼ ናቸው። እኔ እንደ ልጆቼ የማይበት አይን የለኝም። አንተ እንደ ልጆች ስላያቸው ነው ከጥላቻ ውጭ ለውጥ መፍጠር ያልቻልከው። ሰላም በጣም ነው የታመመችው።
ሕክምናውን ከተከታተለች ይሻላታል፣ ግን ፈቃደኛ አይደለችም።
ቤት እንሄዳለን። እሺ፣ ዛሬውኑ እንሄዳለን። ከነገ ወዲያ ደግሞ ልደትሽ ነው። አንቺ አበባ ናት። በጣም ታምራለች።
ወደ ግቢ መመለሷ ግን ጥሩ ነው።
የመዳን ፍላጎት ከሌላት ሆስፒታል መተኛት ጥቅም የለውም።
እሺ፣ በዚህ ሁኔታ እንዴት ነው ልደቱን የሚያከብሩት? ገና ወር እንኳን ሳይሞላት በ3 ቀኗ አክብሩ ማለት በጣም ይከብዳል እኮ።
ለአንድም ቀን ቢሆን ሀዘን ከባድ ነው። ሁሌም ሲነጋ ቀኑ አዲስ ነው። እነሱም ከቀኑ ጋር አዲስ መሆን አለባቸው።
ተው ሙሉ፣ አንተ አይገባህም።
ጥሩ guest house ነው ያዝሽልኝ።
ወደድከው?
አዎ። ደግሞ ፎጣውን አንቺ እንደገዛሽልኝ አውቄያለሁ።
ሙሉዓለም በጣም ይከብዳል እኮ። የባለቤቴ እናት ጠርተውኝ ከሞተ ጋር አብሮ የተቀበረ የለም አግቢ እንጂ እኔንም አሳቀቅሽኝ አሉ። 9 ዓመት ሙሉ ስታቀኝ እንዲህ ነኝ። ሲነጋ ከቀኑ ጋር አዲስ ሰው መሆን በጣም ይከብዳል እኮ።
እናንተ እስካሁን አልተነሳችሁም? እንዴት የምታምር ፀሐይ ወጥታለች። እንዴት የምታምር ቀሚስ እንደገዛሁልሽ ግን አሁን አላሳይሽም። ለልደቱ የሚያስፈልጉትን እቃዎች ሁሉ የውብዳር ልካለች።
አልፈልግም። ልደቴን ማክበር አልፈልግም።
እስካላችሁ ድረስ እኮ ህይወት ትቀጥላለች። ማርታ ሞታለች፣ እናንተ ግን አላችሁ። የእናንተ ህይወት ደግሞ መቼ እንደሚያበቃ አታውቁም።
እናውቃለን፣ አሳምረን እናውቃለን። እኔ አሁን 20 ዓመቴ ነው። እዚህ ግቢ ውስጥ ከ21 ዓመት በላይ የኖረ ሰው አለ? ማርታ ብቻ ናት ከ21 ዓመት የኖረችው። እኔ አሁን ብኖርም ከአንድ ዓመት በላይ መኖር እንደማልችል አውቃለሁ። እና መቼ እንደምሞት ነው የማላውቀው። አንድ ዓመት ለምን ይበቃል? እንደምመኘው ትልቅ ዘፋኝ ለመሆን ይበቃል ወይስ እንደ ሰው ትልቅ ሆነ ስራ ለመያዝ ይበቃል? ከምትወደው ሰው ጋር ለመሆን ይበቃል? እሱም አንድ ዓመት ለምንም አይበቃም።
ልጆች ሆነን ስታድጉ ምን መሆን ትፈልጋላችሁ ስትለን ምን መሆን እንደምንፈልግ ስንነግርህ አናውቅም ነበር። ልክ ስናድግ መሞት እንደምንጀምር።
መሞት እኮ ቀላል ነው። ውጭ አስፋልት ላይ ሄዶ 10 ሳንቲም ከማግኘት ይልቅ በሚያልፉት መኪኖች ተገጭቶ መሞት ይቀላል። ማንም ሰው ወደዚች ምድር ሲመጣ 5 ዓመት የሚኖር፣ 20 ዓመት የሚኖር፣ 40 ዓመት የሚኖር፣ አርጅቶ የሚሞት የተወለደበት ምክንያት አለው። ማንም ያለ ምክንያት የተወለደ የለም። እናንተም ትሞታላችሁ፣ ግን የተወለዳችሁበት ምክንያት አለ። ልጆች ሆናችሁ የነገራችሁኝ ፍላጎት አላችሁ። ፍላጎታችሁን የተወለዳችሁበትን ምክንያት ሳታሳኩ ብትሞቱ ምን የሚወራ ታሪክ ይኖራችኋል? እርጅናም እኮ ታሪክ ከሌለው ያስጠላል። መሞት መሸነፍ አይደለም። መሸነፍ ታሪክ ሳያስቀምጡ መሞት ነው። አሁን ግን አልተሸነፋችሁም። በህይወት የሚቆየው ምክንያት ያለው ሰው ብቻ ነው። የሚወራ ታሪክ እንዲኖራችሁ ከፈለጋችሁ እንዲህ አይነቱን ክፉ ሀሳብ የማሰቢያ ጊዜ የላችሁ። ሌሊቱ ሳያልፍ የምነግራችሁ ነገር ስለነበረ ነው በሌሊት የመጣሁት። ስመጣ ግን መብራቱን ሳታጠፉ መስኮቱን ሳትዘጉ ልክ እንደ ልጅነታችሁ ጊዜ የሰላም እንቅልፍ ተኝታችኋል። ይህን ነበር ልነግራችሁ የነበረው። ትዝ ይላችኋል ልጆች ሆናችሁ እንደዛ የምትናፍቁት ልደታችሁ ደርሶ አንድ ቀን ሲቀረው ቀንና ሌሊቱን እንዴት ታሳልፉት እንደነበር። ዛሬ እንዳሳለፋችሁት አልነበረም።
ልባችሁን ደስታ ሙልት አድርጎት ነበር። ያኔም እኮ ብዙ ሐዘን ላይ የሚጥሉ ሁኔታዎች ይፈጠሩ ነበር። ግን እናንተ ያን ቀን ካለው ሁኔታ በላይ ነገ አዲሱ ቀን ሲመጣ ይዞት የሚመጣውን ልደትና ብዙ መልካም ነገሮችን እያሰባችሁ በመሸም ጊዜ ሌሊቱ አልፎ በቶሎ እንዲነጋ ከመጓጓታችሁ የተነሳ በጊዜ ነበር አልጋችሁ ላይ ለመተኛት የምትወጡት። ያኔ ልክ ነበራችሁ። ዛሬም ደግሞ ያው ነው።
ምንም አልተቀየረም። ሌሊቱ አልፎ ፀሐይዋ ስትወጣ አዲሱ ቀን ብዙ አዳዲስ ነገሮች ይዞ ይመጣል። እናንተ ከዚህ ቀን በድካም ስትቀሩ የእናንተ ደስታ ብቻ አይደለም የሚጠፋው፣ የሌላውም ሰው ደስታ ነው የሚጠፋው። የእናንተ መኖር ጥቅሙ ለእናንተ ብቻ አይደለም፣ ለሌላውም ሰው ነው። አስባችሁ ታውቃላችሁ? በምትሄዱበት ቦታ፣ በመንገድ ላይም ሊሆን ይችላል፣ አጠገባችሁ ያለውን ሰው እርዳታ ጠይቃችሁ ረድቷችሁ ያውቃል አይደል? ያ የረዳችሁ ሰው ግን ያን ቀን አጠገባችሁ ባይኖር ኖሮ የፈለጋችሁትን እርዳታ ባልሰጣችሁ ነበር። ስለዚህ የዛ ሰው መኖር ለሌላውም ሰው እንዲህ ነው የሚጠቅመው። ሰላምዬ የኔ ቆንጆ፣ አዲሱ ቀንን ከ18 ዓመትሽ ጋር ነው የምትቀበየው። እስካለሽ ድረስ የሚመጡትን አዳዲስ ቀኖች ሁሉ ለሰዎች በምትሰጪው እርዳታና አንቺ ደግሞ የሰው ደስታ አይተሽ በሚሰማሽ እርካታ ተሞልቶ ይጠብቅሻል። እናንተ ወደ አዲሱ ቀን እንደ ልጅነታችሁ ጊዜ ደስተኛ ሆናችሁ ስትመጡ የመኖሬ ምክንያት ስለሆናችሁ ከሌላው ሰው በበለጠ እኔ ነኝ በደስታ የምኖረው።
በጣም የሚያምር ቀሚስ ነው የገዛልኝ። በጣም ነው ያሳመረ።
ቀሚሱ አይደለም፣ ደስተኛ ስለሆንሽ ነው ያማርሽው። መኖር እንዲህ ነው ደስ የሚል። ሁላችሁም አምራችኋል።
ቀረች ከህዋው ላይ ከጠረፍ ድንበሯ፣ ምን የሆነ ፀሐይ ማፈሯ፣ ምን የሆነ ጀንበር ማፈሯ፣ ምን የሆነ ፀሐይ ማፈሯ፣ ምን የሆነ ጀንበር ማፈሯ። ነይ ፀሐይ ከሰው ተደብቀሽ ወዴት ለማን ልትበጂ? ነይ ፀሐይ አንቺማ መገለጥ ፀሐይ ለእኔ ነበር እንጂ። ነይ ፀሐይ አድማስ መጋረጃ ፀሐይ በሽንፈት ሲከለል፣ ነይ ፀሐይ አንቺን ለመሰወር ፀሐይ ዳመናው ሲኮለል፣ ነይ ፀሐይ ሰፈሩን ባልዳኘው ፀሐይ ህዋው ባይከሰስ፣ ነይ ፀሐይ እጠብቅሻለው ፀሐይ ያንቺ ቀን እስኪደርስ። እምቁን ግለጪው አውጥተሽ ጨለማን በብርሃን ተክተሽ አጫውቺኝ በይኝ እንዳስለመድሽኝ በኩርፊያ ጭጋግ አታልብሽኝ። እምቁን ግለጪው አውጥተሽ ጨለማን በብርሃን ተክተሽ አጫውቺኝ በይኝ እንዳስለመድሽኝ በኩርፊያ ጭጋግ አታልብሽኝ። እምቁን ግለጪው አውጥተሽ ጨለማን በብርሃን ተክተሽ አጫውቺኝ በይኝ እንዳስለመድሽኝ በኩርፊያ ጭጋግ አታልብሺ።
ለመዝፈን መድረክ ላይ ወጥተሽ ተመልካቾችሽ ቢቀሩ ምን ይሰማሻል? ይከፋሻል አይደል? እኔም ላስተምር መጥቼ ተማሪዎቼ ሲቀሩብኝ ልክ እንደዚሁ ነው የሚሰማኝ። ያንቺ ደግሞ ሲሆን ይብስብኛል።
ፍፄ፣ ተናደድክብኝ?
አልተናደድኩብሽ። አበባሽ አደገች።
በጣም ትልቅ ሆናለች። እኔ ግን ሳትነግረኝ ዝም ብለህ ብትጠፋ ኖሮ በጣም ተናድጄብህ አላናግርህም ነበር።
ይሄ ቦታ አልናፈቀሽ?
በጣም። ይህኔ እኮ እኛ ሳንመጣ ሌላ ሰው ተኝቶበታል።
ማንም አልተኛበትም።
እንዴት አወክ?
ትምህርት ቤት መጥቼ ሳጣሽ እማረገው ሲጠፋኝ እዚህ እየመጣሁ ተኛለሁ። ወሩን ሙሉ ስትጠፊብኝ ጊዜ እዚህ መጣውና ዝም ብዬ ሰማዩን ሳይ እግዚአብሔር የሚያይ መሰለኝ። ከዛ ባገኝሽ ለአንቺ የምነግርሽን ሁሉ ለእሱ ነገርኩት።
ምን ነገርከው?
አንቺ ከሌለሽ መኖር እንደሚከብደኝ፣ እንድትመጪልኝ።
ሰምቷል ማለት ነው?
አዎ፣ ከልቤ እኮ ነው የነገርኩት።
እንዴት ነው ከልብ የሚነገረው?
እሱ እኮ እያየን ነው። እስቲ ዝም ብለሽ ሰማዩን ተመልከችው።
ምን ልንገረው?
የምትፈልጊውና።
እኔ የምፈልገው ከአንተ ጋር መሆን ብቻ ነው።
ከእንግዲህ ትተሽኝ አትሄጂም አይደል?
አዎ።
የሰው ልጅ ከቤተሰቡ ወይም ከዘር የሚወርሰው ነገር አለ። መልክ ሊሆን ይችላል፣ ቁመና ሊሆን ይችላል። ባህሪስ ከዘር ይወረሳል ወይስ ካደግንበት አካባቢ? እስኪ በዚህ ጉዳይ ላይ እንነጋገር። ሁላችሁም discuss አድርጉ። እስኪ ምን አስተያየት አላችሁ?
Sir።
Okay።
እኔ ከ society ው ይመስለኛል።
እንዴ?
አሁን እኔ ያው ከቤተሰቦቼ ጋር ነው የምኖረው።
ታላቅ ወንድም አለኝ፣ ግን አብረን አላደግንም። በመልክ ግን እንመሳሰላለን፣ በጸባይ ግን በጭራሽ አንመሳሰልም። እኔ ያው አባቴን እመስላለሁ በጸባይ፣ እሱ ደግሞ ከቤተሰቦቻችን ውስጥ ማንንም አይመስልም።
No፣ ልክ አይደለም። እኔ ለምሳሌ እናቴ አላሳደገችኝም፣ አክስቴ ነች። ባህሪ ግን ልክ እንደ እናቴ ነው።
እናትሽና አክስትሽ ተመሳሳይ ባህሪ ያላቸው?
እንደዛ ማለት አይደለም። አክስቴ ደስተኛ ነች። በእርግጥ እናቴን አላውቃትም፣ ግን በጣም እንደምትከፋ ትነግረኛለች። እኔም እንደሷ ነኝ፣ ቶሎ ይከፋኛል። ደስተኛ መሆን እፈልጋለሁ፣ ግን ከእናቴ ስለወረስኩኝ ደስተኛ መሆን አልቻልኩም።
ስትወለጂ ግን ደስተኛ ነበርሽ አይደል? ማለት ህፃን እያለሽ።
ህፃን እያለሁማ።
አየሽ፣ የአንቺ ተፈጥሮ ደስተኛ ነው ማለት ነው። ከእናትሽ የወረስሽው ባህሪ ቢሆን ኖሮ ህፃን እያለሽ የሚከፋሽ ነበር። ተመልሰሽ ደስተኛ መሆን ትችያለሽ።
እንዴት ይቻላል? ጠፍቷል እኮ።
የምንኖርበት ሁኔታ ደስታችንን ይሸፍነዋል፣ ሙሉ በሙሉ ይሸፍነዋል፣ ግን አይጠፋም።
እኔ በአንቺ ቦታ አይደለሁም። የራስሽን የተመቸ ህይወት ብቻ ነው እያሰብሽ የምትናገሪው።
በቃ በቃ። ብዙ ጊዜ የሲግመንድ ፍሮይድ ፍልስፍናዎች አከራካሪዎች ናቸው። እስኪ አሁን ደግሞ definition ኑ ምን ይላል እንየው።
ሙሌ ምን ትዝ አለ? ሰላም ምንድን ነው? ሰላም ልጆች እያላችሁ ፍሬ ልደቷን ስናከብር ፍሬ ስትዘፍን ሰላም ስንከር እኔ እኮ በጣም የገረመኝ መሰል ህፃን ልጅ ነበርሽ። ቆይ ስለ ፍቅር ምን ገብቶሽ ነበር? እንደዛ ስንከር
አሁን እንዴት ነው ልጁ ላይ ትንገበገብበታለሽ?
ኧረ እኔ አልንገበገብም።
አንቺ ቤት እኮ ከመጣን ቆየን።
አይደል? ገንፎ አላማራችሁ?
በጣም። መቼ ነው የሚመጣው?
ቆይ ዳግማዊት ከመጣች በኋላ ብንሄድ ይሻላል።
እነ መቲ ክፍል ልትመጣ ነው?
አዎ፣ አባቷ ሲሞት ነው ወደ ግቢ የመጣችው። ያኔ 6 ዓመቷ ነበር። እና ያመጧት የአካባቢዋ ሰዎች ሲነግሩኝ አባቷ ከሰው ተነጥሎ ይኖር እንደነበርና እሷንም ከሰው ነጥሎ እንዳሳደጋት ነው። እና ከአባቷ ውጪ ሰው አታውቅም። በዛ ላይ ያኔ ያማት ስለነበር ብዙም ከግቢ ልጆች ጋር አትገናኝ። ትምህርት ራሱ የጀመረችው ዘግይታ ነው።
አሁንስ እንዴት ነው? ያማታል?
አይ አሁን እንኳ ደህና ነች።
ስንተኛ ክፍል ነች?
ሰባተኛ።
በጣም ነው የምወደው።
ያው ብዙ ጊዜ ደግማለች። አሁን ራሱ ሰባትን ደግማ ነው የምትማረው።
አባቴም በጣም ነበር የሚያዳምጠው።
አሁንም እዚህ ክፍል ነሽ? እስካሁን ለምን አልጀመርሽም? እነዚህም ትተውሽ እንዳይሄዱ በስርዓት ተማሪ።
ጠዋት እኮ በላይ ሰፈር ስትመጪ አይቼሻለሁ። እኔም በዛ ስለምሄድ አብረን እንሄዳለን።
በዛ በኩል አይደለም የምሄደው፣ Hi።
Hi።
ውጤት አሪፍ ነበር።
አዎ።
ባለፈው ስላስከፋው ይቅርታ። እኔ እንደዛ የተናገርኩት የራሴን የተመቸ ህይወት አስቤ አይደለም። እኔም ቢሆን የተመቸ ህይወት የለኝም። ምናልባት አንተም በእኔ ቦታ ባትሆን ይሻላል። ስላስከፋው ግን ይቅርታ።
ገንፎ። መተኛት ፈልጌ ነበር፣ ግን ብቻዬን ስሆን ፈራሁ። ግቢው ጭር ሲል ሲያስፈራ። ቆይ ግን ስታየኝ ያመመኝ ይመስላል?
ትመስያለሽ።
አይደል? ከነገ ወዲያ ፍፄ ጋር መሄድ ፈልጌ ነበር። ፍሬ ደግሞ እንደታመምኩ እንዳያውቅ ነው መሰለኝ አትሄጂም አለች። ሰምተሻት የለ ማታ?
እንደሚያምሽ አያውቅም?
ኧረ አያውቅም።
ለምን አትነግሪውም?
አልነግረውም። ከእሱ ጋር እኮ ስሆን በጣም ነው ደስ የሚለኝ። እንደሚያመኝ እንኳን እረሳዋለሁ። እስከምንለያይ ድረስ አልነግረውም።
ብትለያዩም ባይረሳሽስ? ልጅ እያለሁ ከአባቴ ጋር የምንለያይ አይመስለኝም ነበር። ሳላስበው ሲሞት ሁሉ ነገር ቆመ። አሁንም እንደዛው ነው። ሁሉ ነገር ቆሟል።
አንቺ ምሳሽን አትበይም ወጥተሽ?
የመቼ በልታችሁ?
አሁን በልተን መጣን። በይ ቶሎ ተነሽ።
እንሂድ።
ወዴት?
እኔ እንጃ፣ የሆነ ሰው የማይበዛበት ቦታ።
እኔ ደስ የሚል ቦታ ልውሰድክ።
በጣም ደስ የሚል ቦታ ነው አይደል? አልወደድከውም እንዴ? ትንሽ ስትለምደው በጣም ትወደዋለህ። እኔ በጣም ነው ደስ የሚለኝ። ቃል አይደል መሸት ሲል አየሩ በጣም ደስ ይላል።
ለምንድን ነው በእኔ ቦታ ባትሆን ይሻላል ያልሽኝ?
ማለት ለማንም አይመችም። የግቢ ልጅ ነኝ። ማሳደጊያ ካምፕ ውስጥ ነው ያደግኩት። እናትና አባቴን ሳላቃቸው ነው የሞቱት። በጣም ሕፃን እያለሁ ነው ሳላቃቸው ነው የሞቱት። ብዙ ሰዎች የግቢ ልጅ ሲባል ዱርዬ፣ መጥፎ ልጅ።
ደስተኛ ነሽ አይደል?
አዎ ደስተኛ ነኝ።
እኔ ግን እናቴንም እሱንም ስላወቃቸው ደስተኛ አይደለሁም።
አይኖቼ ማንን ይመስላሉ?
ፎቶ ላይ ሳየው እናቴን ይመስላል።
እኔ ግን አላውቅም ማንን እንደምመስል።
ትምህርቱን ልንጨርስ 2 ወር የማይሞላ ጊዜ ነው የቀረን። እኔ እንኳን እዚህ ትምህርት ቤት ላስተምር የመጣሁት ተወዳጅ የነበረው ባንድ ስራ ስላቆመ እንጂ ፈልጌ አልነበር። ባንዱ ስራ ያቆመው የባንዱ መሪ ድምፃዊ የነበረው ከኛ ጋር መስራት ስላቆመ ነው። እሱ ከተወ በኋላ ባንዱ እንደተወደደ እንዲቀጥል ሌላ ትልቅ ድምፃዊ ማግኘት ነበረብኝ። ለማግኘት ብዙ ቦታ ረግጫለሁ፣ ግን አላገኘሁም። ከዛም ለ6 ዓመታት ያህል መሳሪያውን በጨርቅ ሸፍኜ አንድ ክፍል አስቀመጥኩት። ለካ አስፈላጊ ነበር አንቺን ለማግኘት እዚህ ትምህርት ቤት ላስተምር መምጣቴ። ትልቅ ዘፋኝ ለመሆን ነው የተፈጠርሽው። ከዛሬ ማታ ጀምሮ መሳሪያዎችን ማጸዳዳትና የቀድሞ የባንዱን አባላቶች ማሰባሰብ እንጀምራሉ።
ዛሬ ስንተኛ ዓመታቸው ነው?
አራተኛ ዓመታቸው። ሁሌም ለሱ የምትሰጠውን አበባ የምትገዛው ከኔ ነው። ግን ምንድን ነው የሆንሽው?
ምንም አልሆንኩም። ምንም አልሆንኩም አልኩህ አይደል?
አንድ ነገር ሆኜ ሲከፋኝ ለአንቺ ስነግርሽ እኮ ነው የሚቀለኝ። አንቺን ብትነግሪኝ ይቀልሽ።
አይቀለኝማ፣ እኔ አይቀለኝም።
ልጆቹ ልታይ የተነሳክ መስሎኝ ነበር።
የድሮ ኖታዎችን እያየሁ ነው።
ታዲያ ነገ አይደርስም ነበር?
ምን እንቅልፉም ጠፋ።
ድምጿን ግን ለመስማት እንዴት እንደጓጓ ብታይ።
ትሰሚያታለሽ። ቤቱ እንዳገኘ ልምምዱን ትጀምራለች። ትልቅ ዘፋኝ ነች። ከበፊት የበለጠ ትልቅ ባንድ ነው የሚሆነው። ከዛ ሁሉም ነገር ይስተካከላል። በክራይ ቤት መኖር እናቆማለን። የራሳችን ቤት ይኖረናል። እሺ።
ስለ እሷ አታስብ አላልኩም ጌቴ። አሁንም እኮ ደስ የሚል ኑሮ ነው የምንኖረው። ልጆቻችን ደስተኞች ናቸው።
የበፊቱ ቤታችንን ትወጂው የለ?
እሱን እወደው ነበር።
በቃ ራሱን ነው የምንገዛው። የፈለገውን ያውጣ። እሺ።
እኔ እኮ አምናለሁ ጌትዬ።
ሰላም ሰላሜ።
Next.
ቀላል ጥያቄ እኮ ነው። ተነሽ።
ይሄ እኮ በጣም ቀላል ጥያቄ ነው። ባለፈው ክፍለ ጊዜ ተማርነው ነው። አንቺ ደግሞ አምናም ተምረሽዋል።
እስኪ ሌላ ሞክራለህ።
ምንም ነገር አታደርጉላትም ማለት ነው? ዝም ብለን ልናይ ነው?
የሚደረገውማ ሕክምናዋን እየተከታተለች የሚመጣውን ለውጥ ማየት ነው። አሁን እኮ ሳስጠራ የለህም።
አዎ ወጣ ብዬ ነበረ። አሁን እኮ ነርሷ ነግራኝ ነው የመጣሁት።
እና
እኔ እሷ ጋር ቤት ይሻለኛል። ብቻዋን።
ዳጊ፣ ትምህርት አልተጀመረም እንዴ?
በደንብ አልተጀመረም።
ትላንት ታክሲ ቶሎ አገኘሽ?
አዎ። ሙሌን አገኘሽው? ይውድ?
አዎ አግኝቼዋለሁ።
እኔ አሁን አልጠጣም።
ትኩስ ትኩሱን ጠጥተሽ መጨረስ አለብሽ።
አሁን እኮ ነው ያጠጣሽኝ።
እኮ ቶሎ እንዲሻልሽ ብዬ ነዋ።
ምን ሆነሻል?
ምንም አልሆንኩም።
ዓይንሽ ቀልቷል።
ሳይበርድ ቶሎ ጠጪ ውስጥ።
እያለቀስሽ ነው እንደዚህ። አልቅሰሻል?
አላለቀስኩም።
ይኸውልህ ዶክተሩ ምንድን ነው ያለሽ?
ቶሎ እንደሚሻልሽና እንደምትድኝ ነው የነገረኝ።
እንደዛማ ቢሆን አታለቅሽም ነበር።
አላለቀስኩም። እስቲ ሳይበርድ ቶሎ ጠጪው።
ከዚህ ሳይብስብኝ እዚህ ጋር ውሰጂኝ። በእናትሽ ውሰጂኝ።
ዳጊ፣ መመኝ ይመስላል በጣም።
በጣም ያመመሽ አትመስይም፣ ግን ትንሽ ፀጉርሽ
እንዳንቺ ሹሩባ ስሪ። እዚህ ጋር ማበጠር አለልሽ።
እኔ እኮ አልችልም። ማለት ማንንም ሰርቼ አላውቅም ከኔ ውጭ።
እንዳንቺ አድርገሽ ስሪ።
ከእንግዲህ ጫማን ማሰር እንዳትረሳ። ከልብሽ ለእግዚአብሔር የነገርሽው ነገር ይሆናል አይደል? አዎ። ያኔ ጫማ ክሩን አደናቅፎት ፊቴ ሲደፋ እንደዚህ የምንዋደድ አልመሰለኝም ነበር። በየቀኑ ሲያገኘኝ ወደፊት አብረን እንኖራለን ደስ ይለኝ ነበር እንጂ እንደምንለያይ ረስቼው ነበር። እሱ ለእግዚአብሔር የሚነግረው ነገር ሁሉ ይሆናል። እኔ ግን እንደሱ ምንም ነገር ነግሬው አላውቅም ለእግዚአብሔር። ግን የምፈልገው ከእሱ ጋር መኖር ነበር። ምን ላድርግ፣ እሞታለሁ። ባልሽ እሱን እያሰብሽ እያዘንሽ እንደምትኖሪ ቢያውቅ ደስ የሚለው ይመስልሻል? ይመስልሻል? ይወብዳል አይለውም። በቃ እኔም ደስ አይለኝም። እኔን እያሰበ ምንም ነገር እንዲበላሽበት አልፈልግም። እኔን ረስቶ ቶሎ ረስቶኝ ደስተኛ ሆኖ እንዲኖር ነው የምፈልገው። እንደዛ ብዬ ነው ለእግዚአብሔር የነገርኩት።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩ? ኧረ እንዴት ነው፣ ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ? ኧረ እንዴት ነው ስንገበገብ ስናፍቀው አይ የዘገየው ያነስ ነገር እንዴት እንዴት አይ ሆኖ ታየው። የራሴው ፍቅር የራሴው መውደድ ባመጣው ጣጣ ዛሬ ስላንተ እንዴት እስካፌ ክፉ ቃል ይውጣ። ታማኙ ልቤ ባንተ ትዝታ ተጨንቆልሃል።
ሆይ አንተስ መለየት እንዴት አድርጎሃል? እኔስ በሀሳብ ሆዴ ቢቃጠል ልቤ ቢከስልም ስስቅ ስጫወት ያጣው የከፋኝ ያዘንኩ አልመስልም። ደህናሁን ፍቅሬ ደህናሁን፣ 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 ደህናሁን ፍቅሬ ደህናሁን።
ከቀኑ ጋር አዲስ ሰው ሆኛለሁ። አሁን ወደ አንተ ስመጣ ምንም ሳልሳቀቅ ደስተኛ ሰው ሆኜ ነው የመጣሁት። ከአሁን በኋላ ለሰዎች ጓደኛዬ ነው ብዬ ማስተዋወቅ አልፈልግም። ባሌ እንድትሆን ነው የምፈልገው።
እሺ መቲ፣ መድኃኒትሽን በሰዓቱ ነው የምትወስጂው?
በሰዓቱ ነው የምወስደው።
ምግብስ?
ምግብ ያስጠላኛል። ወደ ላይ ወደ ላይ ሊለኝ ይፈልጋል።
በዚህ በ3 ወር ውስጥ CD4 ሽ ቀንሷል። አሁን መድኃኒትሽን ትቀይሪያለሽ። ዋናው ግን ምግብ ነው። የሚመችሽንና የሚስማማሽን ምግብ መመገብ አለብሽ። ቶሎ ብለሽ CD4 ሽን መጨመር አለብሽ። በሽታም እንዳይዝሽ በጣም ተጠንቀቂ። በዚህ ሁኔታ ጉንፋን እንኳን ቢይዝሽ ያዳክምሻል።
አንተ እንድታስተምራቸው ነው ብዙ ተማሪዎች ወደዚህ ትምህርት ቤት የሚመጡት። በመልቀቅ ቢከፋኝም በአንዱ ስራ በመጀመር ተደስቻለሁ። ሁሌም ያንን ትልቅ ባንድ አስታውሰው ነበር። ከልቤ በጣም ተደስቻለሁ። አሁንም ትልቅ ባንድ እንደሚሆን አልጠራጠርም።
አመሰግናለሁ።
ምን ሆነሽ ነው?
እንቅልፍ አልወስድ ብሎኝ ነው። አንቺንም እምቢ ብሎሽ ነው?
አዎ።
ጓደኛ ምናምን የለም?
ማንም ሰው ጓደኛ ነው ብሎኝ አያውቅም።
ጓደኛ እንሁን ተብሎ እኮ አይደለም ጓደኛ የሚኮነው። በቃ አይደለ ስትተዋወቅ፣ ስትግባባ፣ አንዳንድ ነገሮችን አብረህ ስታረግ ሳታስበው ጓደኛ ትሆናለህ። አንተ ደግሞ ሁሌ ኮስተር ብለህ ነው የምትቀመጠው። ስትኮሳተር ደግሞ
ልጄ በሕፃንነቱ ለእኔ የሚራራ ልብ ነበር። አንድ ጊዜ ተሸክሜው ትከሻዬ ላይ አድርጌው ወደ ትምህርት ቤት ስንሄድ ወደ ትምህርት ቤታችን የሚያስኬደው መንገድ ቁልቁለት ነው። ድንጋዩ አፈጠጠ ነው። በዛ ቁልቁለት ላይ ይዤው ስንደረደር ሳላስበው አደናቀፈኝና ልጄን ይዤው ወደቅኩ። ከወደቅንበት ስንነሳ እዚህ ፊቱ ላይ ይደማል። ልጄን ገደልኩት ብዬ ጮኩ ጮህኩ። እሱ ደግሞ ክንዴ ላይ የሚፈሰው እንደሚያየ የምሞትበት መስሎት አባቴ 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 እያለ ይጮሃል፣ ያለቅሳል። ልጄ ደግሞ እኔን ይመስላል አይደል? አይኑ ግን ቁጭ እናቱን ነው፣ ቁጭ እናቱን።
Person who creates something for a motive of a business is stated as entrepreneurs. And plus entrepreneurs.
ግቢ ውስጥ ሳይክል እየነዳው ስጫወት ከቤት የሚፈነዳ ድምፅ ሰማሁና ደንግጬ ሩጬ ወደ ቤት ስገባ እናቴ ደም በደም ሆና መሬት ላይ ወድቃለች። እሱ ሽጉጥ ይዞ በር ላይ ቆሟል። ምን ሆና ነው ስለው ዝም ብሎ ያየኛል። እኔ ላነሳት ስጠጋ ደግሞ እግሬን ነካኝ። ከዛ እናንሳት ስለው ዝም ብሎ አየኝና ወጥቶ ሄደ። እሷ ስጠራት ዝም አለች። ላነሳት ስጎትታት አልነሳ አለች። ደከመኝና አጠገቧ ዝም ብዬ ቁጭ አልኩ። እንቅልፍ ወሰደኝና ማታ ፖሊሶቹ መጥተው ወሰዷት። እሷ እኔን አያቴ ወሰደች። ከዛ በኋላ እሱንም እሷንም አይቻቸዋለሁ። ከዚህ በኋላ እሱን ማየት አልፈልግም። አያቴ እስር ቤት ሄደን እንጠይቀው ብላ ብዙ ጊዜ ጠይቃኛለች። እኔ ግን እሱን መጠየቅ አልፈልግም።
ቢሞት ደስ ይለኛል።
ፍርሃቱ አልለቀቀሽም። የመጀመሪያው ዘፋኝ ወደ ባንዱ ሲመጣ ልክ እንዳንቺ ፈርቶ ነበር። የመጀመሪያ ሲሆን ያስፈራል። አንቺ ግን ብቃቱ አለሽ።
ምን ሆነሽ ነው? ለምንድን ነው የምታለቅሽው?
እኔ ትልቅ ዘፋኝ መሆን አልችልም።
ይኸውልሽ የኔ ቆንጆ፣ እነዚህን የሙዚቃ መሳሪያዎች የገዛናቸው ቤታችንን ሸጠን ነው። ታዲያ ባለቤቴ 6 ዓመት ሙሉ ያለምንም ስራ ያስቀምጣል የማይሆን ነገር ላለማድረግ ብሎ ነው። እኔ ባሌን አምነዋለሁ።
ትልቅ ዘፋኝ ለመሆን እኮ።
ትመጣለች፣ ተመልሳ ትመጣለች።
ዛሬ ሳልሸወድም ብዬ ቤት ሳልገባ በቀጥታ ወደዚህ ነው የመጣሁት። ፀሐይዋ ተናፍቃ ስትወጣ ውብ ሆና ነው የወጣችው። ፀሐይዋ ስትወጣ እኮ ቀዝቃዛ የነበረው ነገር ሁሉ ይሞቃል። ሰሞኑን አላየሻቸውም? ወደ ትምህርት ቤት ሲሄዱ ከአየሩ ጋር ቅዝቅዝ ብለው ነበር። ዛሬ ግን ተሟሙቀዋል።
መቼ ነው ተሽሎኝ ትምህርት ቤት የምገባው እያልኩ ሁሌ ነበር አባቴን የምጨቀጭቀው። ትምህርት ቤት ስገባ ጎበዝ።
አስተማሪ መሆን ነበር የምፈልገው።
ጎበዝ ተማሪ ለመሆን እኮ መጀመሪያ ትምህርት ቤትን መውደድ ነው ያለብሽ።
ፈልጌው ነው። በገባሁበት ክፍል ነው ሁሉም ተማሪ በእኔ ትልቅነት የሚያሾፈው። ታዲያ እንዴት ነው የምወደው?
ሀሳብሽ ትልቅ ስለሆነ ትዝ አይልሽም? ከውብዳር ጋር አዲስ ቤት የገባን ጊዜ ከፍሬ ጋር የመኝታ ቤቶቹን ዕቃ ስናስተካክል በመጀመሪያ ትንንሾቹን ዕቃ አስገብተን በመጨረሻ አልጋውን ልናስገባ ስንሞክር ለትልቁ አልጋ የሚሆን ቦታ ጠፋ። የውብዳርን ጠራናትና ክፍሉ ጠባብ ነው፣ ለአልጋው የሚሆን ቦታ የለም ስንላት ሳቀችብንና እናንተ ናችሁ ያጠበባችሁት፣ መኝታ ቤት ውስጥ የሚያስፈልገው ትልቁ ዕቃ አልጋው ነው። መጀመሪያ ያስገባችኋቸውን ትናንሽ ዕቃዎች አውጡና ለትልቁ አልጋ በቂ ቦታ ስጡት። እውነትም እንዳለችው ስናደርግ ጠባብ ነው ያልነው ክፍል ሰፊ መኝታ ቤት ሆነ። አንቺ ወደ ትምህርት ቤት የምትሄጂው ጎበዝ ተማሪ የመሆን ትልቅ ዓላማ ስላለሽ ነው። አንቺ ክፍል ውስጥ ካሉት ተማሪዎች በእድሜ መብለጥሽ ከዚህ ጋር የሚወዳደር አይደለም። ትንንሽ ሀሳቦች ምን ጊዜም ትንንሽ ናቸው፣ ከትልቁ ሀሳብ አይበልጡም። ቦታ ግን ይይዛሉ።
ዶክተር ተወልደ እባላለሁ። ይቅርታ እንግዲህ ከትምህርት ስላቋረጥኩ ትንሽ ጊዜ የማይሰጥ ነገር ስለሆነ ነው። አባት ታሞ ሆስፒታል ናቸው። ለነገሩ ምንም ከባድ ነገር የለባቸውም። ሕክምናውን የምከታተለው እኔ ስለሆንኩኝ አትረበሽ።
አልተረበሽኩም።
በጣም ሊያዩ ይፈልጋሉ። እኔም የመጣሁት ለዚህ ነው።
ላየው አልፈልግም።
በጣም እኮ ያሳዝናል።
Please attention፣ ወደ ትምህርታችን።
በሄደበት ቦታው ላይ ይዞኝ ሲሄድ፣ እሽኮኮ እያደረገ ትምህርት ቤት ሲወስደኝ፣ እያቀፈ ሲያስተኛኝ የኔ አባት ከሌሎች ሁሉ ምርጥ ይመስለኝ ነበር። እሱ ግን ክፉ ነው። ሐኪሙ ምንም ስለማያውቅ ነው ለእሱ ያዘንለት። ቢሞትም አያሳዝነኝም።
የአባትህ ህመም ከዶክተሩም ከማንም በላይ አንተ ነው የሚሰማው።
አይሰማኝም።
ታዲያ ለምን ታለቅሳለህ?
የምታለቅሰው ክፉ ጥሩም ስለሆነ አይደለም፣ አባት ስለሆነ ብቻ።
አንቺ አባትሽ ጥሩን መጥፎውን ስለማታውቂ ነው። ሁልጊዜ ራስሽን ህይወት እያሰብሽ ነው የምትናገሪው።
እኔ የራሴን ህይወት አስቤ አንድም ቀን ተናግሬ አላውቅም። ልክ ነህ። አባቴ ጥሩ ሰው ይሁን መጥፎ ሰው ይሁን አላውቅም፣ ግን ሳላውቀው ከመጥፎ ነገር ጋር ከሚወልደኝ ክፉ ቢሆን ይሻለኝ ነበር። ያንን መቀየር እችል ነበር። እኔ ግን አልፎብኛል። ገና ስወለድ ነው ያለፈብኝ።
ጥሩ ጥሩ ቀሚሶች ናቸው። ምርጫው ምን አይነት ነው?
በጣም ቆንጆዋን ቀሚስ ነው የምፈልገው።
ኦ ለባለቤት ሆነው?
አይ ለልጄ ነው።
ደስ ይላል። ስለዚህ ቆንጆዋን ቀሚስ ነው ልምረጥላት።
ጥሩ። ኦ በጣም ቆንጆ ቀሚስ ናት።
ውበት ብቻ አይደለም፣ እጅግ ጠንካራ ቀሚስ ናት። በብዛት ነበር የዚህ አይነት ቀሚሶችን ያስገባነው። በ3 ቀን ውስጥ ተሽጠው የቀረችዋ የመጨረሻዋ ቀሚስ ይቺ ናት። ልጁ እጅግ በጣም እድለኛ ናት። ረጅም እድሜ ያላትና ዘመን ተሻጋሪ ቀሚስ ናት።
ተኝተሽ ማገኝሽ መስሎኝ ነበር።
አልተኛሁም።
ቶሎ ወጣሽ ከሆስፒታል?
ገና ነው መግባቴ።
ዳጊ አልደረሰችልሽም?
አይ ቶሎ የመጣችው። መቲ እስክትነቃ እየጠበቅኳት ነበር።
ታዲያ ነቃች?
የመድኃኒቱ ሰዓት ሲደርስ ቀሰቀስኳት።
እስከ ዛሬ ድረስ ከገዛሁላችሁ ቀሚሶች ሁሉ የተለየች ቀሚስ ነው ዛሬ የገዛሁልሽ። የልብስ ቤት ሻጭ ናት የመረጠችልሽ። እየመጣሁ ሳስበው ምን እንደገረመኝ ታውቂያለሽ? ሁሉም ሰው ወዶት የሚገዛው ልብስ ሳያልቅ ረጅም ዕድሜ አብሮት እንዲቆይ ይፈልጋል። ግን እኮ ከልብሱ በፊት የእሱ ዕድሜ ቀድሞ ሊያልቅ ይችላል። ይህን ግን አያስበው፣ እኛ ነን የምናስበው። ግን በጣም የተሳሳትነው እንዳሰብነው ቢሆን ኖሮ ነገ 21 ዓመትሽን ለማክበር ባልተዘጋጀን ነበር። ብቻ ነገ የምፈራው የሰሞኑ እንቅልፍ ተኝተሽ እንዳታረፍጂ ነው። እንደፈራነው አላረፈድሽም። በሰዓቱ ነው የደረስሽው።
እኔ የፈለኩት እያየሁት እንዲነጋ ነበር። አልጋ ላይ ወጥቼ እንቅልፍ ከወሰደኝ ተመልሼ ልነቃ አልመሰለኝም ነበር። ሲነጋ ግን ፀሐይ አየኋት።
Next.
የራስሽን ህይወት እያሰብሽ ብቻ ነው የምትናገሪው ስልሽ አላቅም ነበር ስለ እኔ ህይወት እንደምታስቢ እንደነበር። አንቺ ልክ ነሽ፣ ሁልጊዜ ልክ ነሽ አንቺ። እኔ ብዙ ዓመት ነው ራሴን ያስቸገርኩት።
እየጠበቅኩሽ ነበር።
ከእንግዲህ ምንም የሚያስቀረኝ ምክንያት የለም።
ይህ የእኛ ታሪክ ነው። የኔ፣ ያንተ፣ ያንቺ። ለመኖራችን ምክንያት ለሌለን፣ ስናልፍ ለምናስቀምጠው ትልቅ ፍላጎት ላልተዘጋጀን፣ ይህን ታሪካችን ለመቀየር ከፈለግን እንቅፋት የሆኑብንን ትናንሽ ምክንያቶች የምናዳምጥበት ጊዜ የለንም። አዲሱ ቀን ከአዲሱ ማንነታችን ጋር የምንጀምረው ነው።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። ደቂቃ አልፎ ሰዓት ሲተኩ ቀናት አለፉ ተረሱ እነዚያ ጊዜያት። ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን፣ ያ ሁሉ አለፈና መከራና ስቃይ ካደረ አይቆጭ ምነው ባሮጌው ጊዜያችን ስንቱን አሳለፍነው። ሰው ሁሉ ሲስማማ ሲዋደድ ሲፋቀር ማታለል ሳይበዛ መዋሸት በገሃድ በአፍ ቢላዋነት ሳይኖር ሰው ማረድ አለፉ ተረሱ እኛ ሳንወድ በግድ። የልጅነት ወራት የአበባው ጊዜያችን ያለዛ ጨዋታ የዋህነታችን ጎልማሳነት አልፎ እርጅና መጣና ልናወራው በቃን፣ ያ ሁሉ አለፈና ያሳለፍነው ጊዜ ጥሩም ነው መጥፎም